እሰይ እየመጣሽ ተኛ አለ። አረ ሴቶች እንደው ተረጋጉ፣ ተረጋጉ ሴቶችዬ ማለት ነው። ምን አስባችሁ ነው እንደዚህ የምትሆኑት? ሌላኛው ደግሞ ጭራሽ ከዱባይ መድኃኒት የተባለ ሰብስባ አልዋጠችም፣ ዋጠች አሉ። ለማንኛውም ራሳችሁን ብትጠብቁ፣ ራሳችሁን ብታረጋጉ ጥሩ ነው ባይነኝ ሴቶችዬ ማለት ነው። የሚፈልጋችሁ ቤተሰብ አለ፣ ለእናንተ የሚጨነቅ ቤተሰብ አለ። ዝም ብላችሁ በሚዲያ ላይ ያገኛችሁት ወንድ አፈቀርኩ ወደድኩ ብላችሁ እንደው መድኃኒትም የአረብ አገር የአረብ ሽንት ቤት ያደከመውን ጉልበታችሁን በመድኃኒት ትጨርሱታላችሁ። እንደው ላገኛችሁት ወንድ ዝም ብላችሁ ምን ማንነቱን ለማታውቁት ወንድ እንዴት ነው ራሳችሁን እንደዚህ የምታደርጉት? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን። እና በመቀጠልም ያው ለምለም አንዳንድ ጊዜ በምትሰራቸው ነገሮች በጣም ደስ ይላሉ። አንዳንዴ ደግሞ ጉራ ትጨምርበታለሽ እንጂ ማለት ነው። እና ግን ልጅቷን በጣም አሳዝናኛለች የምር ወላሂ ላዚም። እስቲ ትንሽ ቪዲዮ አስገብቼላችሁ አብረን እንገናኛለን።
ያው ውስጧ የነበረ ስለሆነ ተቀበለች እና በጣም የተጋነነውና የተካበደበት ምክንያት ምንድን ነው? እሷንም ችግር ውስጥ ከታት እዛ ህዝብ ፊት እሺ አለች። ምንም ላስብበትም ሁለተኛ ሚስት ለአንተ አበሻ አልፈቅድም ብላ እሷ እንዴት ታገባታለህ እኔ እያለሁ ምናምን እኔ ሁላ ይሆናል ብዬ ይፈጠራል ብዬ አላሰብኩም። ይህም prank ከሰራው በኋላ ደግሞ ከእሷ ጋር አውርቼም አላውቅም። እና ሴቶች እንደዚህ አትሁኑ፣ ከአዩም ጭምር ማለት ነው። እንደዚህ
እና ሴቶች ተረጋጉ፣ ተረጋግታችሁ አስባችሁ ለነገ ህይወቴ ይጠቅመኛል ወይ አይጠቅመኝም ወይ፣ ይሄን ነገር አገኘዋለሁ ወይ አላገኘው ወይ ብለን አስበንበት ብናደርገው መልካም ነው። አላህ ሱብሃነሁ ወተዓላ የሰጠንን ህይወት በማይጠቅም ነገር፣ በማይረባ ነገር ህይወታችንን ለማጥፋት መሞከራችን ተጠያቂ ነን ማለት ነው። ስለዚህ ዝም ብላችሁ ሚዲያ ላይ ላገኛችሁት፣ ዝም ብላችሁ በቃ መንገድ ላይ ላገኛችሁት ወንድ መድኃኒት ውጣችሁ የምታስፈራሩ፣ ራሳችሁ የምትጎዱ፣ ቤተሰቦቻችሁ የምትጎዱ ከሆነ ጥቅሙ ምንድን ነው? ሁለተኛዋን ሳያገባት ሶስተኛዋ ደግሞ መድኃኒት ሰብስባ ዋጠች። ጉድ እኮ ነው። ምንድን ነው ግን በሰይድ ያገኛችሁ ሀብታም ነው እንዴ? ብር አለው እንዴ? ምንድን ነው? ያው የሚሰራው አረብ ሀገር ነው፣ ግን እንደ ስለ ዩቱብ ምናምን ብዙ ነገር ይሰራል፣ ድራማ ይሰራል። ግን ሀብታም ነው እንዴ? ምኑን ወዳችሁት ነው? ሸምግሏል። ፊቱ ደስ ደስ የሚል ነገር የለውም። ምንም ሚስብ ነገር የለውም። እኔ ሳየው ማለት ነው። ምኑን ወዳችሁ ነው እንደዚህ ሴቶች ህይወታችሁን ለማጥፋት? የሀያት ሲቢስብን ጭራሽ አሁን ደግሞ ከዱባይ መድኃኒት ሰብስባ ትወጣለች። ኧረ እህቶቼ ተው ተው ተው፣ ለእኛ ታስፈልጉናላችሁ። ዝም ብላችሁ አረብ ሀገር ደክመን፣ አረብ ሀገር ደክመን ቤተሰቦቻችንን እንለውጣለን ብለን መተን እንደዛ ሆኖ ጩሆብን፣ በዛ ላይ የአረብ ሀገር መውጣት ማውረድ ያደከመውን ሰውነታችን በመድኃኒት አርጋችሁ፣ ሌላው ቢቀር ማለት ነው ለቤተሰቦቻችሁ እናት የላችሁም እንዴ? ለእናታችሁ አታስቡም? ወንድ ልጅስ አባትስ ችግር የለም ይችላል፣ ግን እናት አትችልም። በእርግጥ ብዙ ትጎዳለች በልጆቿ። በቀን በቀን ደውለን እንኳን ድምጻችን ካላሰማናት እናት ትጨነቃለች። ስለዚህ ለእናታችሁ አታስቡ፣ ለቤተሰቦቻችሁ አታስቡም? እንደ እንደዚህ አይነት ነገር የምትሰሩት ጤነኛ አይደላችሁም እንዴ? ጭራሽ ብዙ ጊዜ እሱም ከዚህም በፊት እናወራለን አለ። ሲጀመር ምክንያት የሌለውን ሰው እሱ ራሱ ለምን ያወራል? አንደኛ የራሱ ጥፋት ነው ብዬ ነው የማስበው። ምክንያቱም ወይ የሚናገራቸው የሚያደርጋቸው ነገሮች ሊስቡን ይችላሉ። እኛ ሴቶች ስንባል በትንሽ ነገር ስለምንሸወድ ያኔ አስፈላጊ ያልሆነን ሰው ከራስ አለማውራት ነው። ሴቶቹ ሲጀምር አለማውራት ነው። እሱም ደግሞ ጀብድ እንደሰራ ነገር ዩቱብ ላይ መጥቶ እንደዚህ እንደዚህ ብሎ ይናገራል። አረ ሴቶች ተው፣ ለራሳችሁ ስትሉ ጠንካራ ሆኑ። የምር ራሳችሁን የመሰለ ለራሳችሁ የሚሆን ለወደፊት የሚጠቅማችሁን መርጣችሁና አስባችሁበት ግቡ ማለት ነው። ስለዚህ አሁን ይሄ ሰውዬ ሁለተኛዋን ሳያገባ አንቺ ሶስተኛ አፈቅረዋለሁ ወደዋለሁ ብለሽ ራስሽን ለማጥፋት የምትሞክሪው፣ ቆይ ራስሽንና ቤተሰቦችሽን ነው የምትጎጂው እንጂ ሳይድን ነው እንደ የምትጎጂው? ሳይድን እንዴት ነው እሱ ሳያፈቅርሽ ሳይወዳችሁ ቢያገባችሁ ምንድን ነው ትርጉሙ ጥቅሙ? አረብ ሀገር ስላላችሁ ጥቅም ስላለባችሁ ምናልባት ቢያገባችሁ እሺ ቢላችሁና እሱ ሳያፈቅር ወንድ ልጅ ሳይወዳችሁ ካገባችሁ ወላሂ ላዚም የህይወታችሁ በቃ ምን ልበላችሁ ደስታ የሌለው፣ ሁሌ ሀዘን ያለበት፣ ምክንያቱም ስትፈልጊ ስትፈልጊ ሂጂ፣ በመጣሽበት እግርሽ ሂጂ ነው የሚልሽ ማለት ነው። ግን ተዋደሽ ተፋቅረሽ ብትገቢና የፈለግሽውን እንትን ብትይ ወንድ ልጅ ሴት ልጅ ሁሌም ተፈላጊ ናት። ግን እሱ ከሱ ጋር እስኪመጣ ድረስ ጠብቃችሁ የራሳችሁን የሆነ ሀላል ነገር ለምን አታገቡም? እና በጣም ከባድ ነው። ለራሳችሁ ስትሉ ጠንካራ ሆኑና ራሳችሁን የመሰለ የአካባቢያችሁን የምታውቁትን የሚሆናችሁን አግቡ፣ ለማግባት ሞክሩ። ይሄ ነገር በጣም ከባድ ነው፣ እየከፋ ነው ማለት ነው። የሚገርመው ነገር አረብ ሀገር እንደዛ ደክመን ሰርታችሁ እንደው ለማይረባ ሰው፣ ለማታውቁት ሰው 60 ምናምን ሺህ ብር አውጥታ ምንድነው የሱፍ ግዛ ትላለች አለ። 25 20 ሺህ እንትን ሰዓት ግዛ ትላለች አለ። ግን መጀመሪያ ለማን እንደሆነ አትነግረውም። በሱም መፍረድ አይቻልም። ከዛ ከተገዛ በኋላ ለሱ መሆኑን የምትነግረው። አንቺ ቆይ አረብ ሀገር የምትሰሪው ለራስሽ ልትለወጪና ቤተሰብሽን ለመለወጥ ነው ወይስ እንደው ሚዲያ ላይ ላገኘሽ ወንድ ብርሽን ሰተሽ ለማንም ለመቀለብ ነው? እንዴ ይሄን እድል እኮ ነገ ላታገኙ ትችያለሽ። አሁን እኮ ዝም ብለሽ የምታወጪውን ብር እኮ ነገ ላታገኙ እንዴ 100,000 እና 60 ምናምን 70,000 ብር የምታወጪው እኮ ነገ አንቺ በፈለግሽ ሰዓት ሰኢድ መጥቶ እኮ ታመሽ እንኳን አዋጣ ቢሉት አያዋጣም። የምር አንዳንዴ እኮ ጭንቅላት እኮ ለማስተዋልና ለማሰብ ነው የተሰጠን አይደለ እንዴ? ለምንድን ነው የማታስተውሉት ሴቶች? ለምንድን ነው ሁል ጊዜ መሸወድ፣ ሁል ጊዜ ወደ ታች ከፍ ማለት? ለራሳችን ማለት መቼ ነው የምናውቀው እንዴ? ቤተሰብሽ እሺ ቤተሰብ ነው ብትደክሚላቸው ምንም ብትይ ሀታ ቤተሰብ ቢሆን በአሁን ሰዓት ስትወድቅ የሚያነሳሽ የለም። ቢሆንም ቤተሰብ ቢበላው ይሻላል። ለቤተሰብሽ ብትደክሚ ይሻላል። ምክንያቱም የህሊና እረፍት ይኖርሻል። በቃ በአንቺ ምክንያት ቤተሰቦችሽ ጥሩ ደረጃ ሲደርሱ፣ በአንቺ ምክንያት ህይወታቸው ሲቀጥል ሲታያቸው፣ የአንቺ ህይወት ቢበላሽም ቤተሰቦችሽ ደስተኛ ሆኖ ሲታያቸው የአንቺ ህሊና ደግሞ እረፍት ያገኛል። በቃ የቤተሰብሽ ደስታ ለአንቺም ደስታ ይሆናል። አሁን ይሄ ከየትም የማታገኙ፣ በዛ ላይ ደግሞ እሱ ሰርቶ ግሮ የሚያመጣ ያለው ምን ለምኑ ነው? ቆይ ልብስ ገዝተሽ፣ ጫማ ገዝተሽ፣ የሆነ ነገር ገዝተሽ አረብ ሀገር በሰዓት በ alarm ተነስተሽ፣ በደቂቃ በሰዓቶች ተኝተሽ ተነስተሽ ሂጂ ነይ ተብለሽ የአረብ ሀገር ህፃኑ እንኳን ወልደሽ የምታሳደጊያቸው ልጆች እንደፈለጉ እየደበደቡሽ እየሰራሽ ዝም ብለሽ ለማን ነው? ወላ አንዳንዴ እንደው በጣም ነው የምታናድዱት። የምር በጣም ያናድዳል። በጣም ነው የሚያበሳጨው። እናንተ ለምትሰሩት ሌላው ሰው ይናድዳል። ምክንያቱም እናንተ አንዲሁንም አንዳንድ ሰዎች ጭንቅላታችን ደነዝ ነው የምር፣ ማሰብ ማይችል ማለት ነው። ወደፊታችንን ማሰብ ማይችል እንዴ። ለአንቺ እኮ 100,000 ብር እኮ ቀላል አይደለም። 25 እና 60 ምናምን ሺህ ብር አውጥተሽ እንትን የምትይው እኮ ነገ ብታስቀምጪው ይጠቅምሻል። ባታስቀምጪው እንኳን ለቤተሰቦችሽ ብትሰጪው፣ እናትሽ ብትመርቅሽ፣ ቤተሰብ ወንድሞችሽ ቢመርቁሽ እኮ የሆነ ነገር ቢሰሩበት እኮ ለአንቺ ትርፍ ነው እንጂ ጉዳት የለውም። አረ ተው ሴቶች፣ የምሬ ነው፣ አስቡት። እነዚህ prank ም ያድርጉት አውቆም ያምጡት ሳያውቁ ዝም ብሎ ለውሸት የሚያምጡት ግን ወላሂ ብለዋል ልጁ ማለት ነው። እኔ ለውሸት ወላሂ ብሎ ይምላል ብዬ አላስብም። አሁን ዱባይ ላይ ራሷን ልታጠፋ ሞከረች ለተባለዋ ልጅ ወላሂ ብለዋል። ግን ለውሸት ወላሂ ይላል ብዬ አላስብም። ግን ደግሞ ሴቶች እንደዚህ ለወንድ ብላችሁ እንደዚህ አትሆኑ። አላህ የፈጠራትን ህይወት በራሳችሁ ለማጥፋት አትሞክሩ። ለራሳችን እንስራ እስቲ፣ ለራሳችን እናስብ። ለማንም ከምንሰጠው ለቤተሰቦቻችን እንስጠው። ብሩ ያን ያክል ከተረፈና ሀብታም ከሆናችሁ ሴቶችዬ በቃ ለምን ስንት የሚረዳ ሰው አለ። የምሬ ነው። ስንት የሚረዳ ሰው አለ። ለምን እዛ አትረዱም? ፍቅር በቃ ዝም ብሎ ካገኘው ሰው ነው እንዴ ፍቅር የሚይዘው እንዴ? ማንኛውም ነገር ራሳችን እንዳደረግነው ነው የሚሆነው። ራሳችን ማሸነፍ ከፈለግን ማሸነፍ እንችላለን። ፍቅር ያሸንፋል ልትሉ ይችላል። ፍቅር እንዳሱ እናንተ ደግሞ ማሸነፍ ትችላላችሁ። የምር ማሸነፍ ይቻላል። እንዴ ዝም ብሎ የማያገኘውን ተንጠልጥሎ ሰውንም አንጠልጥሎ ራሱንም ይንጠለጠላል እንዴ? በራሱ እጅ ገመድ ያመጣል። ይሄ በጣም ከባድ ነው። ስለዚህ እናስብ፣ እናስተውል። የምሬ ነው። አስቡ እንዴ ህይወት ቀላል ናት እንዴ? ሰው እኮ ስንት ሰው አለ እንደው ፈጣሪ ህይወቴን ቢቀጥልልኝ በዚህ ዱንያ ላይ ኑሬ ስንት ነገር ብሰራ፣ ካይር ነገር ብሰራ፣ ቤተሰቦቼን ብረዳ፣ ብሎ ህይወት ተቀጥሎለት ለመስራትና ለመንቀሳቀስ ስንት የሚፈልጋለ። ለእኛ ግን አላህ ሱብሃነሁ ወተዓላ ጤናን ሰጥቶን ሁሉ ነገር ሰርተን እንድናመጣው አመቻችቶልን እድሉን አንጠቀምበትም። በቃ ለማንም ወጠጤ ለማንም መንገደኛ ጉልበትሽን እኮ ነው የምትሰጪው። ጉልበትሽን የለፋሽበትን እኮ ነው የምትሰጪው። እንዴ በፍቅርስ እንደፈለግሽ ተንከባለይ። ለምንድን ነው ጉልበትሽን የለፋሽበትን ለሱ የምትሰጪው? እንደው አንዳንዴ ወላሂ ጤና የላችሁም። አንዳንድ ሴቶች ለራሳችሁ አትሆኑም፣ ለሰውም ለቤተሰብም ለማንም አትሆኑም። በጣም ነው የሚያስጠላው፣ ወላሂ ያናድዳል። እና አስተውሉ፣ ወላሂ እናስተውል፣ እናስብ። አሁን አንቺ መድኃኒት ውጠሽ ራስሽን ለማጥፋት ስለሞከርሽ ብቻ ሳይድ የሚያገባሽ ይመስልሻል? እንደው ምን አይነት ነገር ነው? እንዴት እንዴት ነው የምታስቡት እናንተ? የምናስብበት ጭንቅላት ተሰጠን እኮ ፈጣሪ እንድናስብበት እንድናስተውል አይደለም። አታስቡ። እንደው በጣም ይከብዳል ወላሂ። አላህ ቃል ቢስጥሽ ለአንቺ ከስደት በሰላም ይመልስሽ። ሌላኛው ደግሞ ሲቀጥል እኔ ሳይድም ጥፋተኛ ነው ብዬ ነው ማስበው። ምክንያቱም ጥፋቱ ምንድን ነው? በቃ ለሴቶቹን የሚያቀርብ ነገር ምናምን አለመስራት።
ይከሰትብኝ ይፈታ። ጎንደር የት አካባቢ ነሽ?
ጎንደር አርባያ በለሳ።
አርባያ በለሳ። አባትሽ ማነው ስሙ?
ባይነስ።
ባይነስ። አዲስ አበባ ማን ያመጣሽ?
አባቴ።
አባትሽ? እሺ፣ አዲስ አበባ ካመጣሽ የት አድርጎሽ ሄደ?
አዲስ አበባ መጣኝ። ከዛ ስራ አስገብቶኝ ሄደ ወደ ክፍለ ሀገር።
የገባሽባቸው ሰዎች ለምን ወጣሽ?
ሂጂ ብላ ባረረችኝና በቃ በጨለማ ባረረችኝ። ወደ ሌላ ስራ ቦታ ወጣሁ።
አባትሽ ያስገባሽ የማ ቤት ነው?
አንዲት ሴት የዛው ግቢ ነው፣ ሌላ ግቢ ነው ገባሁ።
እሺ፣ እሱ ሄደ ወደ ጎንደር?
አዎ።
እሺ በቃ እኔ አሁን አላስችል ስላለኝ ነው። እሺ ዝም ልልሽ። ታጠቢ ገላሽ ታጠቢ ብትያት አቤት ክፋታችሁ! በማታ አውጥተሽ ከምታባረሪያት እቺ አይን ያልካፈተች የ14 ዓመት ልጅ በስማም እኔ ያልወሰድኳት ጸጉር ቤት የለም እምቢ ብለውኝ በቃ እጅ አላስገባለኝ እና ያለኝ አማራጭ በላጭቻት በአዲስ ቆንጆ ጸጉር እንዲበቅልላት ማድረግ ነው። እኔ እግዚአብሔር ከላይ ያይኛል ክርስቶስ በሚያውቀው እመቤቴን። በሰው ልጅ ግን የዚህን ያህል ግፍ ምን ሰራተኛ ብትሆን ምን ምንም አታቅ ልጅ ብትሆን የአንቺ ልጅ በእንደዚህ አይነት መልኩ ብታያት ደስ ይልሻል? 3 ወር ሙሉ አንቺ ቤት ስትሰራ ሂጂ ጸጉርሽ ታጠቢ፣ ገላሽ ታጠቢ፣ ልብስ ቀይሪ አይባልም። በአንድ ልብስ ይህንን እስክትመስል ድረስ ጠዋት መነሳቷና ማታ እንዲሆና ቆይ ስትሰራ ስታጎነብስ ስታያት እንኳን እንዴት አስቻለሽ? የአንቺ ልጅ ብትሆን እንዴት ቻልሽው? በምን ማለት እንዴት አይምሮ የለሽም አንቺ? አትታጠቢም አትሰሪም 3 ወር ሙሉ እ እኔ በጣም ነው በጣም እውነቴን ነው ምላችሁ። እኔ በስማም ብቻ ለአይምሮ የራሱ መቀበል እስኪያቅተኝ ድረስ እና በቃ ያከከችው ብዛት ፀጉሯ ጭንቅላቷ ራሱ ቁስል ሆኗል እና በጣም ነው የምታሳዝነው።
ለማንም ከምትሰጡት እንደዚህ ለተቸገሩ ሰጥታችሁ፣ ለማንም ወጠጤ ለማንም መንገደኛ ወንድ ሰጥታችሁ ብራችሁን ምንም አጅር ከማታገኙበት ለምትሰጡ እንደዚህ ላሉት ሰጥታችሁ እንደው አጅር ብታገኙ። እና ያው ለምለምዬ በጣም እናመሰግናለን። የምር እንደዚህ አይተሽ አለማለፍሽ ራሱ አንቺ ጥሩ ነገር እና የሰራሽ ነው እንጂ አንቺን የሚያስከስስሽ ነገር ይኖራል ብዬ አላስብም። ምክንያቱም ወላሂ እስቲ እዩት የምር እንዴት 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 እንደዚህ ጸጉሯ እንትን እስከሚል ድረስ። ሲጀመር አባቷስ እቺን ህፃን በ14 አመቷ አዲስ አበባ አምጥቶ ቀጥሮ እሱ የሚመለሰው እንደምንም ብሎ ልጁን እንትን አይልም ወይ? በዚህ እድሜዋ አረብ ሀገር ብትመጣ አሁን መስራት ትችላለች። እና ሌላው ቢቀር የራሳቸውን እንደዚህ እስከሚችሉ ድረስ የፈለገም የገጠር ልጅ ቢሆኑ ከባድ ነው። ምናልባት አሰሪዋም ጊዜ ላሰጣት ትችላለች። ግን ወላሂ በጣም ከባድ ነው። እንግዲህ እኔ ለምለሚ አንዳንዴ የምትሰሪያቸው ነገሮች በጣም ያስደስታሉ። እንግዲህ ፈጣሪ ጨማምሮ፣ አላህ ጨማምሮ ጨማምሮ ይስጥሽ። መልካም ነገር መስራት ለራስ ነው፣ ለማንም አይደለም። መልካምነት እንደዚህ ከሰዎች መማር እንችላለን። አሁን እቺ ልጅ ወላሂ የተንቢ ቤት ሄዳችሁ እዩት እስቲ ስትላጫት ምናምን ጸጉሯ ምን ያክል እንትን አውጥቶ እንትን እንደሆነ ማለት ነው። እና እኔ ወላሂ ላዝም እኔ በራሴ እንትን ነው የመሰለኝ ማለት ነው። እና በጣም ከባድ ነው። እንግዲህ ምንም ማድረግ አይቻልም። ኢትዮጵያ ለወሬ እንጂ ለቁም ነገር አይገኝም። የሌላ ሀገርን ማሳደግ የሌላ ሀገር እንትን ማለት እንጂ ለራሱ አይሆንም፣ ለራሱ አይሆንም የኛ ሀበሻ ማለት ነው። ስለዚህ እንግዲህ ምንም ማድረግ አይቻልም። አንቺም አላህ ይስጥሽ፣ እሷንም እንግዲህ አላህ ይጠብቃት። በጣም ከባድ ነው እንደዚህ እስከምትሆን ድረስ ቀጥራችሁ እንደዚህ ሀገራችን ላይ እኮ እንደው ያለው ክፋት ወላሂ ከባድ ነው። ሱብሃነላህ። ለምለምዬ እናመሰግናለን። እንግዲህ ለፋፊ ቤት አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን እንዳትረሱ። ስለምትከታተሉኝና ስለምታበረታቱኝ ከልብ ነው ማመሰግነው። እና ቤተሰቦች ለማንም ወጠጤ ለማንም መንገደኛ ከምንሰጥ እንደዚህ ያሉትን ብንረዳና መልካም ነገር ብንሰራ ጥሩ ነው ባይ ነኝ፣ እንደራሴ ማለት ነው። ሁላችንም የራሳችን የሆነ አስተሳሰብ የራሳችን የሆነ ነገር አለን። ግን እንደ ራሳችሁን ለማጥፋት ከምትሞክሩና ማንም ወንድ አፍቅራችሁ ቤተሰቦቻችሁን ከምትጎዱ ከባድ ነው። እና ለምለምዬ ጀግና ብዬሻለሁ። የምር ልጅቷ ሳያት በጣም ነው ያሳዘነች፣ በጣም ታሳዝናለች። እና እንደዚህ አይነት ነገሮችን አይተን ማለፍ የለብንም። ሀገራችን ላይ ብዙ ነገር የሚያስፈልገው ነገር አለ፣ ብዙ የሚያስፈልገን ነገር አለ። ግን ከባድ ነው። እና እንግዲህ ኢንሻአላህ ትልቅ ደረጃ ታደርሻታለሽ ብዬ አስባለሁ። ያያችሁ ልጅ ወልዶ መለያየት ከባድ ነው። ችግሩ ይሄ ነው። ልጆቻችን በመሀል ይጎዳሉ ማለት ነው። ልጆች በመሀል ይጎዳሉ። አሁን ከአባትና ከእናቴ ተለያይቷል አለች። 14 አመቷ ነው። በ14 አመቷ ነው ሰው ቤት ተቀጥራ የምትሰራ የነበረው። እንግዲህ አሰሪዋ ደግሞ በምን ምክንያት እንዳወጣቻት ባናቅም ብቻ ከባድ ነው የምር። ያው ለልጆቻችን ነው መከራውና ወልደን ተዋልዶ መለያየት ማለት ነው። እና ኢንሻአላህ በሌላ ቪዲዮ እስከምንገናኝ ኢንሻአላህ ሰላም ሁኑልኝ። አላህ ይጠብቃችሁ። ስለምታበረታቱኝ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ኢንሻአላህ አላህ ሀገራችን ሰላም ያደርግልን፣ ቤተሰቦቻችንን አላህ ይጠብቅልን። አመሰግናችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።